ይህ ወር 2018 መስከረም ወር በጌታ በኢየሱስ ክርስቶስ ስም መለኮታዊ የሆነ የእግዚአብሔር ሰላም ቤታችሁን፣ ሕይወታችሁን፣ ትዳራችሁን፣ አገልግሎታችሁን ይቆጣጠራል። በዚህ በ2018 እግዚአብሔር እንደዚህ ያደርጋል። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ፣ ውሃው አያሰጥምህም። በእሳት ውስጥም በሄድክ ጊዜ እኔ ካንተ ጋር እሆናለሁ፣ ነበልባሉም አይፈጅህም ተብሎ እንደተጻፈ በጌታ በኢየሱስ ስም እባርካችኋለሁ፣ እጸልይላችኋለሁ። በ2018 ችግሮች እያሉ የእግዚአብሔር ሰላም በእናንተ ላይ ይሆናል። መከራው እያለ፣ በሽታው እያለ፣ ሐዘኑ እያለ፣ ጥያቄው እያለ፣ እንቆቅልሹ እያለ በዚህ ውስጥ የእግዚአብሔር ሰላም፣ የእግዚአብሔር መረጋጋት፣ የእግዚአብሔር እረፍት በእናንተ ቤት ይሆናል። ሰላም ማለት ችግር አልባ ህይወት ማለት አይደለም። ሰላም ማለት ወይም መለኮታዊ ሰላም ማለት ህመም የለም ማለት አይደለም። ጌታችን ሲናገር እንደዚህ አለ፣ በዓለም ሳላችሁ መከራ አለባችሁ አለ። ይሄ ዓለም የመከራ ዓለም ነው። የመከራ ዓለም ነው። ይሄ ከመከራ ነፃ የሆነ ዓለም አይደለም። ከችግር ነፃ የሆነ ዓለም አይደለም። ኢየሱስ ያለው እሱን አይደለም። ኢየሱስ ያለው በዓለም ሳላችሁ ምን አለ? እኔ እረዳችኋለሁ ነው ያለው። በዓለም ሳላችሁ መረጋጋቴን እሰጣችኋለሁ። በዓለም ሳላችሁ ሰላሜን እሰጣችኋለሁ። በዓለም ሳላችሁ ረፍቴን እሰጣችኋለሁ አለ። በጌታ በኢየሱስ ስም በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ የእግዚአብሔር መለኮታዊ ሰላም አሁን ወደ ቤታችሁ ይግባ፣ ወደ ጓዳችሁ፣ ወደ እልፍኛችሁ ይግባ፣ ወደ ትዳራችሁ፣ ወደ ልጆቻችሁ ይግባ። የጌታ ሰላም ቤታችሁን ይቆጣጠረው። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም በልጁ በክርስቶስ ኢየሱስ ልባችሁን፣ መንፈሳችሁን፣ አይምሯችሁን ይጠብቃል ተብሎ እንደተጻፈ በናዝሬቱ በጌታ በኢየሱስ ስም ልባችሁ በእግዚአብሔር ሰላም፣ ልባችሁ በእግዚአብሔር እረፍት፣ አይምሯችሁ በእግዚአብሔር ሰላም፣ ነፍሳችሁ በእግዚአብሔር እረፍት ትሞላ ዘንድ በኢየሱስ ክርስቶስ ስም ጸለይኩ። አሁን በዚህ ሰዓት እየተመለከታችሁ ያላችሁ በጭንቀት፣ በ depression፣ በ stress፣ በ anxiety፣ በተለያየ አይነት ህመም ውስጥ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ የቴሌቪዥኑን screen ተጫኑት፣ ቴሌቪዥኑን ንኩት። በጌታ በኢየሱስ ስም በሞባይላችሁ የምታዩ፣ በፌስቡክ፣ በዩቲዩብ የምትከታተሉ የጌታ ሰላም አሁን ያገኛችሁ። የጌታ ኃይል አሁን ያገኛችሁ። ከእጄ ውስጥ እሳት ሲወጣ ይሰማኛል። ከእጄ ውስጥ ቅባት ሲወጣ ይሰማኛል። ከእጄ ውስጥ የእግዚአብሔር መለኮት ሲወጣ ይሰማኛል። ነገራችሁ ይፈወስ። Receive it in the name of Jesus። ከታች ከ screen ኑ ስር አሜን ብላችሁ ጻፉ። ሻሎም።